ግጥም ለአበጋዝ። አበጋዝ በጥፊ ተመቶ አለቀሰ። መጀመሪያ ሲል መጨረሻው ባሰ። አብሬሽን በጥፊ ጠፈጠፈችው ወደላዋ ሜሪ ቂጧ ያበጠው። አበጋዝ ደፋር ነው ሜሪዬ መግጠሙ። ትግራይ በጀግንነት ምንም አይታሙ። አይ አብሬሽ መሳቂያው ሁሌ የሚያለቅሰው ያንም እየመጣ ያንም እየሄደ የሚጠፈጥፈው አስጠፈጠፈችው አብሬሽን ሩታ ባይኑም ባፈሰሰ ያውን መንታ መንታ። ይሄ የማይረባ ሁሌ እንዴት ተመታ። ሩታ ጠገበች ከልክም አለፈች። አሁንም አመጣች ባሏን እያስመታች። በጥፊ እንደ ቂጣ ተጠፍጥፎ መጣ። አውይ ይሄ ዶላር ያመጣብን ጣጣ። ደግሞ ለበጎቹ ያጃጅሏቸዋል ማች እየለበሱ። የውሸት እኮ ነው ጥፊውን በስሱ። አይ በጎችዬ መስሚያ የሌላቸው ምንም እኮ አይሰሙ እኛም ስንነግራቸው። እረ የእናንተማ ያፈጣጠራችሁ ከድንጋይ ይብሳል ያለ መስማታችሁ። ድንጋይ እንኳን አሁን ገንዘብ እያወጣ እናንተን ሰብስቦ የሚገዛ ታጣ። ይብላኝ ለቤተሰብ ለወለዳችሁ አብሬሽ ለጊዜው ነው ይሄድባችሁ። ይህ አብሬሽ በጎቹን ተጫወተባቸው። ማች እየለበሱ ተጣላን ሲሏቸው ድራማ መሆኑ መቼ ሲገባቸው አትፍረዱባቸው፣ ደንቆሮ እኮ ናቸው። ደግሞ እያሉ መጡ። ሜሪን ፖሊስ ያዛት። ምንስ አጥፍታ ነው? ማን ነው ያስያዛት? አብሬሽ የሚዋረድ ለዶላር ብሎ ነው። ምንም እኮ አይገባው ህዝቤ ድንቁርህ ነው። የእናንተ መጃጃል ውጤቱ ምንድን ነው? በውሸት ድራማ ፖሊስ ምን አገባው? አብሬሽ ደስ የሚለው ሰው ሲንጫጫ ነው። ለዶላር ተብሎ ራስን ማዋረድ በእነ አብሬሽ አየሁት የገንዘብን መውደድ። አበጋዝ በጎቹን አይሰሩ ሰራቸው፣ በድሮን ጨፍጭፎ ጅምላ ቀበራቸው። እረ እነዚህ በጎች በጣም ሞኞች ናቸው። ውሸትና እውነት መለየት ጠፍቷቸው በጭራሽ አይሰሙም፣ ተደፍኗል መስሚያቸው። አብሬሽና ሩታ ተጫወቱባቸው። ምን ሊያመጣ እያለ የበግ ጥርቅም እንኳን ለሌላ ሰው ለራሱ የማይጠቅም። እስኪ አትጃጃሉ ብለን ስንመክራቸው ቀንተው ነው ይሉናል ሳንቀናባቸው። አሁንማ ደግሞ አዲስ ስም አላቸው። አሁንማ ደግሞ አዲስ ስም አላቸው። እነዚህ ሸዋዬ ብላ ጠራቻቸው። Wow በጣም ነው የሚያምረው። አታምጣው ስንለው አምጥቶ ቆለለው። የአበጋዝ በጎች። አዎ እንግዲህ ቤተሰብ ማለት ነው ተመርቄ ነው በመዳም ቤት ማለት ነው። በመዳም ስራ ተመርቄ ያለሁኝ ለምን ይቅርቤ ማለት ነው። አዎ congra በሉኝ ማለት ነው። ተመርቄ ያለሁ ማለት አንተ ወደዛው እንደሞ አዎ። እና ቤተሰቦችዬ እንግዲህ የአበጋዝዬ ግጥም በጣም እንደሚያምር እርግጠኛ ነኝ። አበጋዝ ግን ይሄ ስም ጸደቀበት፣ በቃ ጸደቀበት። እውነት ለመናገር አበጋዝ በቃ ማለት የገንዘብ ነገር እኔ በእነሱ ነው ያየሁት። ገንዘብ የመውደድ በቃ ለገንዘብ ሲባል ክብርን ዝቅ ማድረግ፣ ራስን ማዋረድ፣ በቃ መጥፎ ስራ የማይመጥ ስራ መስራት እኔ በእነሱ ነው ያየሁት። እውነቴን ነው የምላቸው። ደግሞ በትዳር ላይ አንድ ሴት ትዳሯን ትታ እዛ መሄድ ትችላለች ምናምን በቃ ክስክስ አድርገው ማንነታቸውን ክስክስ አድርገው በኢትዮጵያ ሕዝብ ላይ እየተጫወቱ ባይ እነሱ ናቸው። በቃ እውነቴን ነው የምላቸው፣ እውነቴን ነው የምላቸው። እና በጎች እያታ አሁን ትላንትና ሩታን እንደሞልጮ አንድ ጥሩ comment የለም። አይጠፋም። የእሷ በጎች አንዳንድ አሉ ተመናምኗል። ግን የእሷ በጎች ጠፈጠፈችው እኮ ሜሪዬ፣ ሜሪዬ እኮ እንደናንተ ትፈጫለች። አንተ እስታስካባተር ማለት ነው እኮ ትፈጫለች እኮ ሜሪዬ። አበጀሽ ጠፍጠፊ፣ ጠፍጠፊው የወራዲያ ማለት ነው። ጠፍጠፊው በደንብ አድርጋ እኮ ነው የጠፈጠፈችው። ጥፍጥፍ አደረገችው። ኧረ በእናታችሁ በስሱ ነው። በነገራችን ላይ ትግራይ ግጥም አስገብቻለሁ። ትግራይ በጀግንነት ምናምን ያልኩት እውነት ለመናገር እኔ ትግራይ ጀግና ናቸው፣ ግን በዘር እንዳትወስዱት ማለት ነው። ሁላቸውንም ነው፣ እኔ ዘረኛ አይደለሁም። ግን አሁን ላይ እየተፈጠረ ያለው ትግራይ ክልል ውስጥ በሙስሊም ተማሪዎች ላይ በጣም ነው የሚያስጠላው። እውነት እኛ ኢትዮጵያውያኖች ተዋደን ተስማምተን በቃ ብንኖር የት በደረስን ነበር። ግን ይሄ ጥላቻ ይሄ እኔ ነው ምናምን የሚባል ነገር በጣም ያስጠላል እኛ ሀገር ላይ እውነት ለመናገር ማለት እና ይሄ ነገር ቢቀር እና ማለት ነው። ይሄ ነገር ቀርቶ በቃ አይደል ዘረኛ መሆን ይሄ እኔ ነው ማለት ሙስሊም ክርስቲያኑ ሌላ እምነትም ተከታዩ ማለት ነው በአንድ ሆኖ ሁሉም ኢትዮጵያ ሁላችንም ሀገር እንደመሆኗ በአንድ ተስማምተን ተከባብረን ብንኖር ከዓለም እኛ እንበልጥ ነበር። እውነቴን ነው የምላችሁ። ግን አሁን ላይ የሚካሄደው ነገር በጣም የሚያስጠላ ነው፣ የሚያስጠላ ነው። ፈጣሪ መላውን ይፍጠር እንግዲህ እና እንደዛ ነው እላችኋለሁ። የዘረኝነት አይደለም ውዶቼ፣ ያው ለግጥሙ አብሮ እንዲሄድም ነው እላችኋለሁ ማለት ነው። እና ጠፈጠፈችው ሜሪዬ፣ የእውነት እንዲህ የእውነት ነው የምላችሁ እንዳትፈጪ እንደ አንተ መጠፍጠፍ ነው።
ስራ እንደ ክብር ክብር ውርድርድ አደረገ። እሷ ሩታማ በቃ ወይ ስድብ አንቺ እንደዚህ አይነት እኔ አስረግጬ ነው የምነግራችሁ። እንዴ ቤተሰቡን ያላከበረ፣ ቤተሰቡን ረግጦ የወጣ ሴት ሌላ ሰው ያከብራል ብላችሁ ታስባላችሁ? ንገሩኝ እስኪ። ሩታ እኮ ቤተሰቦቿን እርግጥ አድርጋ፣ ሜሪ ማነት? ሜሪ እኮ ትግራ ምንም ዝምድና እኮ የላቸውም። በጎችዬ ድራማ ነው። እነሱ በቃ ክብር የላቸውም። ሁሉ ነገር ውድድድ አድርገው በቃ ብር ዶላር ዶላር በእነሱ ላይ ነው እንዲሁ በጣም እንደሚወደድ ያየሁት ማለት ነው። ገንዘብ በጣም እንደሚወደድ ያየሁት እኔ በእነሱ ላይ፣ እውነቴን ነው የምላቸው። እና ለብር ብለው ነው እንደዚህ ርክስክስክስክስ ብለው ሚዲያ ላይ ርክስክስ ያሉት፣ ክብራቸው ምናቸው የሚጠፈጠፉ። ወንድ ላይ ተጠፈጠፈ ጠፍጥፊው በደንብ። ኧረ እንደውም ዳንስ ተኝተሽ ነበር ጠፍጥፍ ማድረግ ሜሪዬ እንዴ እውነቴን ነው የምላቸው። እና ውዶችዬ ሜሪ የሩታ ዘመድ ምንም አይደለችም፣ ምንም አይደለችም። ተመጣገበች እኮ፣ ድሮ ማን ነበረች? አሁን በቃ አንዳንድ ሰው የነበረበት አዎ በቃ እንደነበረች መኖር የለባትም። አዎ ትቀየር እንጂ። እና ጠፍጠፍ አረገቻቸው። በቃ አስጠፈጠፈ ጠፈጠፈችው። ሰው ባሉን ያስጠፈጥፋል ቆሟል። ወይ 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 ወይ! እና በጎችዬ እነዚህ ራሳቸውን ክብራቸውን ዝቅ አድርጎ በመጀመሪያ ሩታ ቤተሰቦቿን ሳታከብር ረግጣ የወጣች ታውቃላችሁ። እናት አባቷ፣ ወላጆቿ፣ እህቷ መጥተው ሚዲያ ላይ ምን እንዳሉ ማለት ነው። እና ቤተሰብ ያላከበረ ሌላን ሰው ያከብራል ማለት ወይም ባልን ወይም ጓደኛን ወይም ሌላ ሰው ዘመድን ያከብራል ማለት ውሸት ነው። እና ሩታ ለቤተሰቦቿ ክብር የላትም፣ ለማንም ክብር የላትም፣ ለበጎቹም ክብር የላትም። እንዲህ ጅል እኮ ነው የሚዋቸው። ቆንጆ ግጥም ገጥም የላቸው ሩታዬ የአበጋዝዬ ወዳጆችና በጎቹ ማለት ነው። እና ምርጥ ግጥም ገጥም የላችኋለሁ። እንደሚመቻችሁም እርግጠኛ ነኝ ማለት ነው። እርግጠኛ ነኝ፣ እውነቴን ነው የምላችሁ። እና እንደዛ ነው እንደዛ ነው ነገሩ እንደ ውዶችዬ ማለት ነው። እና በደንብ አድርጌ ነው የገጠምኩላችሁ። Serious serious ማለት በጎችዬ ማለት እናንተ ማየውም ድንጋይ እንኳ እኮ ቤት እየሰራ ነው። ድንጋይ ለብዙ ነገር ተወዷል ማለት ነው። እናንተን የሚገዛ አጣን እኮ፣ አጣን እኮ፣ በቃ አጣን። አዎ እያንጫጫው ነው፣ ሚዲያውን እያንጫጫው ነው። ግን እሱ ጭር ሲል አይወድም፣ መንጫጫት ይወዳል። ግን ራሱን ክብሩን ዝቅ አድርጎ ነው የሚያንጫጫው። በጥሩ ነገር እንደ አይመስላችሁም። ነገ ጧት በጥሩ ነገር ቢመጣ ማንም አያምነውም። ሰው የሚያንጫጫው ለዶላር ብሎ በውሸት በጅል በትዳር አንድ ትዳር ያላት ሴት ባሏን ጥላ መሄድ ትችላለች እንዳገኝ ብቻ በጣም የሚያስጠላ ነው። Serious ማለት ነው። Serious እና በጣም የሚያስጠላ ነው እየሆነ ያለው ነገር። በዩ በዩ። አዎ ዛሬ ደግሞ ማን ይዋረድ ወይ? ሩታን እኮ ጨፈጨፋት በጎቹ። ወይ ወይ ጭፍጭፍ ነው ያደረጓት። በቃ በ comment አንቺ እንደዚህ አይነት አንቺ እንደዚህ እርግጥግጥ እናንተ ብታገኟት ምን ልታደርጓት ነበረ? Oh my God፣ የሚሰድቧት እኮ እንዳለ በቃ እርግጥግጥ። ሜሪዬ የዛሬ ተረኛ ማን ይሆን? እንደው ጠፍጥፊያቸው። አዎ ጠፍጥፊያቸው። ውፍረት ብቻ አይደለም ያላት ሜሪዬ፣ ጀግንነትም ማለት ነው የነገራችሁ ማለት እና ጀግንነትም አላት ሜሪዬ ማለት ነው። የሩታዬ አክስት የሩታዬ ዘመድ ኧረ አይደለችም በጭራሽ። Never give up ማለት ነው። ምንም ዝምድና ምናምን የሚባል ነገር የላችሁም። አስረግጬ ነው የምነግራችሁ እና ድራማ ነው ለገንዘብ ተብሎ ራሳቸውን ዝቅ ግን ተጫወቱበት። ትዳር ባለትዳር ምናምን ብለው በቃ ተጫወቱበት። እናንተ ይሄ እኮ የሚገርማችሁ ይሄ እኮ የምርቃት ልብስ ነው። እውነቴን ነው የምላችሁ እና ገዝተውልኝ ነው ተመርቄ ማለት በመዳም ቤት ተመረኩ፣ በመዳም ስራ ማለት ነው። በቃ እና ለዶላር ተብሎ ራስን ማዋረድ፣ ራስን ዝቅ ማድረግ በእነሱን ያየሁት serious ማለት ነው። በጣም ነው የሚደብረው። Serious serious ማለት ጠፍጥፊው በደንብ፣ ጠፍጥፊው በደንብ ማለት ነው። እና እውነት በጣም ነው የሚገርመው ማለት ነው። ምንም አያስተምርም። በነገራችን ላይ የሚያስተምሩት ሁሉም እየወጣ እንዳገኝ መሄድ ይችላል። ቤተሰቦቹ ረግጦ እንደገና ደግሞ አንድ ሴት ባሏን ትታ ሌላ ወንድ ጋር መሄድ ምናምን በቃ እንደዛ ነው። እና ደግሞ ፍቅርን እናንተ ፍቅር መታ comment ጽፋለች ካብሬሽ በቲክቶክ እንጂ ባጽፍ ኑሮ ሌላ እሳደብ ነበር። ምክንያቱም ፈልጋ ነው ያኔ ጽፋለች comment። ግን አሁን አብሬሽ ትናንትና ሩታ ምንድን ነው ያለችው? ይህ ትናንት ያደረግከውስ ምንድን ነው ምናምን ያኔ መጀመሪያ በሚል በለቀቀው በቲክቶክ ማለት ነው። እና ሩታ አንስታለች ይሄ ነገር። So ፍቅር ፈልጋ ከሆነ የገባችው ምን አገባኝ ታድርግ ማለት ነው። ግን ሳትፈልግ አውቆ የሆነ አሁን እንግዲህ ትናንት ቪዲዮ የሰሩበት በፍቅር share ባደረገ ነው አያችሁ፣ የሆነ በቃ እየፈጠሩ በቃ እንደዚህ አይነት ነገር ማለት ነው። እና ያንን አነሳች ሩታ ማለት ነው። ገባችሁ አይደለም? ምናምን በቃ ወዲያ المهم ማለት ነው። المهم ፈጠረ እንደዛ አድርጎ share አደረገ በቲክቶክ ተናፈሰ፣ ሰሩበት ማለት ነው። ቢስሩበት ግን ቢሆንም ግን ለገንዘብ ተብሎ ራሳቸውን ዝቅ ያደረጉ የተዋረዱ እነሱ ናቸው፣ አብሬሽ እና ሩታ ማለት ነው። ይሄ ነው የምላችሁ። ሜሪ ምን ታድርጋችሁ? ራስ ራስን ካላስከበር ከአንተ አልቃሻ ማለት ነው። ማንም አያከብርም አልቃሻ። አንተ ታዋቂ ብትሆንም እኮ በመጥፎ ነገር በዚህ በመጃጃል መላቀስ ምናምን በግድ በቃ ታዋቂ ልሆን በግድ በመጃጃል አለ እንዲሁ ክብራችሁን ጠበቃችሁ ብትሰሩ ምን አለበት? እውነት ትዳር ባለትዳርን ብላችሁ በቃ ተጫወታችሁበት ተጫወታችሁበት ማለት ነው። ምንም አይነት ትምህርት የለውም፣ መጥፎ ትምህርት ነው።
ይሄ ምንም አያስተምርም። ዝሙት በቃ መጥፎ ትምህርት፣ መጥፎ ትምህርት ነው እያስተማራችሁ ያላችሁት ማለት ነው። እና ግን ይሄ ነገር ቢቀርና በጥሩ ነገር በጥሩ idea ብትመጡ ደስ ይላል። ግን እናንተ በቃ አትሰሙ። ሰውም እንግዲህ ይህን ችግር ነው የሚያዩ ብላችሁ አትሰሙም። እንግዲህ ፈጣሪ ልብ ይስጠን ለሁላችንም ማለት ነው ውዶችዬ። Like፣ share፣ subscribe እያደረጋችሁ የመዳም ቅመም ነኝ ከመዳም ኩሽና ማለት ነው። እወዳችኋለሁኝ። እንግዲህ ምን ነበር? አዎ፣ የአበጋዝም ግጥም የበጎችዬ ግጥም በጣም ቆንጆ ነው። Serious ማለት ነው። አዎ አድርሱላቸው ለበጎችዬ። እናንተ የማትረቡ፣ እናንተ የማትረቡ፣ እናንተ የማትረቡ ማለት ነው። የማትረቡ ማትረቡ በቃ ታስፈልጉ የሚገዛም ባገኘን ሰብስበን እንሸጣችሁ ነበር ማለት እና እንደዛ ነው እላችኋለሁኝ። Like፣ share፣ subscribe አድርጎ ወዳችኋል። በሌላ ቪዲዮ እስከምንገናኝ ደህና ሁኑ።